አጸደ መቅደሷን ላዩ ላይ ወጥቶ በቆርቆሮውን እንደ ቀበሌ ሱቅ ቆርቆሮውን በስነ ስርዓት እንኳን አላዋረደውም፣ አፈረሳት።
ቤተክርስቲያኑ 3 ጊዜ ፈርሷል። ከብዙ ችግር በኋላ ነው እዚህ የደረሰው።
ለው ልታስፈራራኝ ነው። አሁን ይሰራል፣ ቤቷማ ይሰራል።
የታሰሩ፣ የተንገላቱ፣ ብዙ ዋጋ የከፈሉ ታላቅ አባት ናቸው።
3 ጊዜ መጥተው 3 ጊዜ አፈረሱ።
አሁን አራተኛ እየተሰራ ነው ያለው ማለት ነው።
እሪ ያሉ እዚህ ምእመናኖች ነበሩ። ህዝቡ ስራዋ ሄዷል እንዳልከው ህዝብማ ቢኖር ይጋደል ነበር፣ አይፈርስም።
እናታችን ቅድስት አርሴማ ክርስቶስን ብላ የከፈለችው ዋጋ ታሪኳን ሁላችንም የምናውቀው ነው።
የሚያሳዝነው እያየን እየተላቀሰ ህዝብ ወስደው መድኃኔ ዓለም ደረቧት። ያሳዝናል። በዚያን ሰዓት
ወጣቶች ደግሞ በጣም ወዳጆቿ ናቸውና
ቀድሰን ስንወጣ አውደ ምሕረቱ ላይ አርሴማ የምታደርጊውን አድርጉት፣ ልጄን አስነሽ፣ እናንተም ቄሶች የምታደርጉትን አድርጉ ልጄን ስትል ስናየው የሞተ ልጅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ እንግዲህ ስሜ መልአከ ታቦር ይሄይስ ሀጎስ እባላለሁኝ። የዚህ ታላቅ ታሪካዊ የየካ አባዶ ደብረ ልዕልና ቅድስት አርሴማ አስተዳዳሪ ነኝ።
ይህንን ቦታ ሁላችሁም እስከ መጨረሻው ድረስ የሰማዕቷ የቅድስት አርሴማ ወዳጆች የሆናችሁ ሁሉ እንድትከታተሉ በእግዚአብሔር ስም ጠይቃለሁ። እንግዲህ የሀገር ሽማግሌዎችም አሉ፣ እነሱን አናግራለሁ። አባታችን እንዴት ኖት?
እግዚአብሔር ይመስገን።
እሺ፣ ይህን ቦታ እስቲ በአጭሩ ስንት ዓመት የሆነ ነገር ነው ይንገሩን እስቲ የነበረውን ውጣ ውረድ። እንግዲህ የሰማዕቷ የቅድስት አርሴማ ቤተክርስቲያን ታንጾ ቋሚ ሆኖ እንዲቆይ ምን ዋጋ ተከፍሏል? የሚያስታውሱትን።
ለእውነቱ እዚህ ቤተ ክርስቲያን እዚህ ካህናቶቹም ያገለግሉ ነበር። በወር 8 ቀን ነበር በድንኳን የሚቀደሰው። ከዚያ ከጊዜ በኋላ አፍራሽ የሚባል መጥቶ ልክ የመጣው ደግሞ ህዝበ ክርስቲያኑ ከሄደ በኋላ ተሳልሞ ግልጋሎተ እግዚአብሔሩ አልቆ ወደ ቤቱ ከሄደ በኋላ በደፈጣ መልክ መጥተው አፍራሽ ግብረ ኃይል መጥቶ አፈረሳት። እንዳጋጣሚ ጸሎት እዚህ አደርግ ነበረ። ሰው የለም፣ ሂዷል ወደየስራው። ከ4 ሰዓት ተኩል በኋላ ነው ወጥቶ ጨዋ ነው። አጸደ መቅደሷን ላዩ ላይ ወጥቶ በቆርቆሮውን እንደ ቀበሌ ሱቅ ቆርቆሮውን በስነ ስርዓት እንኳን አላዋረደውም፣ አፈረሳት። ሲያፈርሳት እሪ ያሉ እዚህ ምእመናኖች ነበሩ። ህዝቡ ስራዋ ሄዷል እንዳልከው ህዝብማ ቢኖር ይጋደል ነበር፣ አይፈርስም። እያለቀሱ ፈረሰች። ሊቀ ካህናቱም ነበሩ፣ አስተዳዳሪው በወቅቱ የነበሩት። ወደቀ። ነዋያ ቅድሳቱ ወጥቶ ተከመረ ውጭ። ጣራውን አፍርሰው ሜዳ ላይ በታተኑት። ታቦቶም ጽላቷን ይዘዋት መድኃኔ ዓለም ሄዱ በሁለት ቄስ። የሚያሳዝነው እያየን እየተላቀሰ ህዝብ ወስደው መድኃኔ ዓለም ደረቧት። ያሳዝናል። በዚያን ሰዓት ሰው አለመኖሩ ስራ ሄዶ ነው እንጂ ነፍስ የሚጋደል ነበር። የእግዚአብሔር ቤት ግን ወጥቶ ጨዋ ምንም የማያውቅ መሃይም ውዳሴ ማርያም የማይደግም ወጥቶ ክልክል ነው። ነዋያ ቅድሳቱን ሁሉ አፍርሶ ተከመረ። እዚህ ቦታ ላይ ካህናቶቹ ዘብ ጥበቃ ይጠብቁ ነበረ፣ ሌባ እንዳይወስደው። ሜዳ ሁኖ ምድረ በዳ ሁኖ እና አይዟችሁ እያልኩ እስከ 6 ቀን ስለ ሃይማኖቴ ስለ ኦርቶዶክስ ሕግ ህዝበ ክርስቲያኑ እያለቀሰ 8 ቀን አስተምሬያለሁ። እዚሁ ማንም ስጨርስ እንኳን አቡነ ዘበሰማያት ብሎ የሚያሰናብተኝ ቄስ የለም። ፈርተው ይደበድቧቸዋላ። አፍራሽ ዙሪያውን ይዞራል። ኋላ ተከትሎ መጣና ኃላፊያቸው መምህር እስኪ ቆዩኝ አለኝ። ምን ነው? ያለ ሕግ እኮ ነው፣ በወንጀል እኮ ነው የሰሩት፣ የመንግስት መሬት ነው፣ እንዲህ እኮ ሆኖ ነው የፈረሰው፣ በሕግ ነው የፈረሰ አለኝ። ያፈረሳችኋት ደግሞ ተፈርሳላችሁ። ለምን ቅድም መታ አልተናገርክም? ለው ልታስፈራራኝ ነው። አሁን ይሰራል፣ ቤቷማ ይሰራል። 8 ቀን ህዝበ ክርስቲያኑ እዚህ ሜዳ ላይ ቁጭ ብሎ ሲማር ነበር። ንዋየ ቅድሳቱ እዚህ ላይ ተከምሮ ቄሶቹ በተራይ ይጠብቁ ነበረ ፈርተው እና እዚህ ድረስ አውቃለሁ። አሁን ግን መድኃኔ ዓለም ፈቀደ፣ ይኸው እያየን ነው። ካርታም ወጣላት። ክብር ለመድኃኔ ዓለም ይሁን። ይህን ነው የማውቀው።
እንግዲህ አሁን ካርታ ወጥቶላታል። ከአንዴም ሶስት ጊዜም እቺ ቦታ ፈርሳ ነበረ። እግዚአብሔር የተመሰገነ ይሁን። አሁን አባታችን መምህር ኖት እንዴ?
ለእውነቱ አገሬ ዲያቆን ነበር። ድቁናዬን አፍርሼ ወታደር ቤት የገባሁ። ስብከተ ወንጌል ሁሉ በነበርኩበት ተምሬ አስተምራለሁ እየዞርኩ።
እግዚአብሔር ይመስገን። እድሜ ጸጋ ይስጥልን።
ግን ወታደር 32 ዓመት አገልግያለሁ። የመንግስቱ ኃይለማርያም።
እንግዲህ በፍትሐ ነገሥቱ ወታደር ካህነቱ ይሻራል ነው። ለዛ ነው አይደለም?
ልክ ነው፣ ልክ ነው።
እሺ ክቡር አባታችን እጅግ አድርገን እናመሰግናል። አሁን ደግሞ አሁን ላይ የምትሰራዋን ልዩ ህንፃ ቤተ መቅደስ አባታችን ህንፃ አሰሪ ኮሚቴ ናቸው። እሳቸውም የነበረውን ነገር ባጭሩ ይነግሩንና አሁን ያለበትን ደረጃ ያስታውቅ። እስከ መጨረሻው ድረስ አብራችሁን ሁኑ። Like፣ subscribe፣ share እያደረጋችሁ አሁን ወደ አባታችን።
ሰማዕቷ አርሴማ ለእውነቱ የዛሬ 10 ዓመት ነው ከተጀመረች እና ብዙ ፈተና ደርሶባታል። 3 ጊዜ ፈርሳለች። እዚህ ጋር ቁመን ስንጸልይ እሳቸው እንደተናገሩት ግብረ ኃይል መጥቶ ድምፅ ማጉያውን ሁላ አረጋግጦ እኛንም ደብድቦን።
ስንት ዓመተ ምህረት ነው የኔ አባት?
የዛሬ 10 ዓመት ይሆናል የተጀመረች እና ከዛ 3 ጊዜ መጥተው 3 ጊዜ አፈረሱ።
10 ዓመት።
እግዚአብሔር በፈቀደ ሰዓት አሁን ካርታም የስራ ፈቃድም አግኝታ የወዚህ ደርሳለች። አሁን እንግዲህ ከኢትዮጵያ ኦርቶዶክስ በውጭ ሀገርም በሀገር ውስጥም ያላችሁ እንድትረዱን በእግዚአብሔር ስም በቅድስት አርሴማ ስም እንለምናለን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ አባቶቼ እጅግ ጸሎታቸው ያግዘን። ሁሉም ኦርቶዶክሳዊ በመላው ዓለም ያለ ይህንን የሚያይ ሁሉ እንዲረዳ ነው እንግዲህ ዋናው ሀሳብ። እናንተም በጸሎት አስቡን።
አሜን አባቴ።
እሺ ተመልካቾቼ እንግዲህ አሁን ወደ ህንፃ ቤተ መቅደሱ ለመግባት እየሄድኩኝ ነው። ሁላችሁም እስከ መጨረሻው ድረስ አብራችሁኝ ሁኑ። ተወዳጆች እንግዲህ በሚገርም ሁኔታ ይቺን ቤተ መቅደስ ለማሰራት ወንድሞች ዛሬ መጥተው ሁላችሁም የምታውቋቸው የምትወዷቸው ወንድሞች ናቸው። አጭር ቆይታ ነው ከነሱ ጋር የማደርገው። ተወዳጆች እንግዲህ ቅዱሴን አግኝቼዋለሁ። ቅዱሴ የመጣው ለበጎ ነገር ነው። ቅዱሴ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
የሰማዕቷን ቤት የሰማዕቷ ወዳጆች ልትለን መጥተሃል።
እውነት ነው።
እንዴት አየኸው ቤተክርስቲያኑን?
ያው ቤተክርስቲያኑ 3 ጊዜ ፈርሷል። ከብዙ ችግር በኋላ ነው እዚህ የደረሰውና መርዳት የምትችሉ እኛን የምትከታተሉ ቤተክርስቲያኗ እንድታግዙልን ብለን የመጣ ነው። እንግዲህ ሰማዕቷ ትጨመርበት፣
በጣም ነው የምናመሰግነው። እንግዲህ እናንተም በምትጠቀሙበት በማህበራዊ ሚዲያ promotion እንደምትሰሩ ነው። ስለ ቤተሰቦቼም ይህንን መልእክት እንድታስተላልፍ በደንብ።
Promotion ኑ ይስተካከልልንና ያው ቤተክርስቲያኗ እንድትሰራ ማስታወቂያ ነው። ስለዚህ
እንግሊዘኛ ነው። በነገራችን ላይ ተወዳጆች እንግዲህ እነዚህ ወንድሞች ቲክቶከሮች እግዚአብሔር አምላክ ዘመኑ በሰጣቸው ጸጋ ዘመኑ በሰጣቸው መንገድ ቅድስት ቤተክርስቲያንን በተለያየ መንገድ በተለያየ ቦታ እያሰሩ ነው ያሉት እና ይሄ እጅግ የሚበረታታ በእውነት ልንመርቃቸው ልንባርካቸው የሚገባ ነገር ነውና የሚሰሩ ስራ እጅግ ትልቅ ነው። ቅዱስዬ የምትሰሩ ስራ በጣም ትልቅ ነው። እጅግ ነው የምንወዳችሁ የምናከብራችሁ። ሰማዕቷ ቅድስት አርሴማ ደግሞ ረድታችሁ አግዛችሁ የመጣችሁበትን ዓላማ ከግብ አድርሳችሁ ለፍጻሜው ያብቃን።
አሜን።
በጣም ነው የምንወድክ።
እግዚአብሔር ያክብርልኝ።
ተባረክ።
አመሰግናለሁ።
እንግዲህ መርሃ ግብራችንን አልጨረስንም። አሁን ደግሞ በዚህ ቦታ ላይ የታሰሩ የተንገላቱ ብዙ ዋጋ የከፈሉ ታላቅ አባት ናቸው። ቀሲስ ጸዳሉ ይባላሉ። እሳቸው በተወሰነ ዛሬ ላይ እየተደረገ ያለውን ተአምር ድሮ ከደረሰው ነገር አንጻር እያነጻጸሩ ይነግሩናል። አባታችን ምን አሳለፉ? አሁንስ ምን ላይ ነው ያሉት? እስቲ ሰማዕቷ ምን ላይ ነው ያለችው?
እንግዲህ የሰማዕቷ የቅድስት አርሴማ ቤተክርስቲያን ብዙ ዋጋ ተከፍሏል። ብዙ ዋጋ ውጣ ውረድ ነበረው። መታሰሩ ስቃዩ እንዳለ ሆኖ ግን እግዚአብሔር የተመሰገነ ፍሬ አፍርቶ ዛሬ ይቺ ቤተክርስቲያን ህዝቡም እንደዚህ ቆሞ በማየታችን ለህንፃ በመድረሷ ሁሉ በጣም ደስተኞች ነን። ያለ ልፋት ያለ ዋጋ ብዙ ነገር ማግኘት አይቻልምና የሆነ ሆኖ ሰማዕቷ ቅድስት አርሴማ ይቺን ቤተክርስቲያን አንድ ጊዜ እንደው ከማይረሳኝ በጣም አንዲት ሴትዮ አንድ ልጅ ይሞትባትና ከቤቷ አርሴምዬን ነው የምልህ አመታ ቀድሰን ስንወጣ አውደ ምሕረቱ ላይ አርሴማ የምታደርጊውን አድርጉት፣ ልጄን አስነሽ፣ እናንተም ቄሶች የምታደርጉትን አድርጉ ልጄን ስትል ስናየው የሞተ ልጅ ነው። እንዴት ሰው በሚገንዝበት ዘመን እንዴት ወደዚህ ይዞ ይመጣል ከሚል አንፃር የተነሳ ቀዳሾቹ ተነስተን ጸሎት አደረግንና እኛ እንኳን ማመን እስከሚያቅተን ድረስ ልጁ መንቀሳቀስ ጀመረ። ተነስቶ ልጁ አድጎ ዛሬ ለአካለ መጠን ደርሶ ሴትዮቱ በየወሯ እያመጣች ቤተክርስቲያን ታሳልመዋለች። አንዲት ሴትዮ ደግሞ እንደዚሁ ደግሞ በድጋሜ ደግሞ ዓይኗ ለሰማዕቷ ለቅድስት አርሴማ ስለት ተስዬ ሌላ ቦታ ተነስቼ አይቻለሁ ብላ ተነስታ ስትሄድ ወደ ሌላ ቦታ ስትሄድ ዓይኗ ይታወራል። እንደው በጣም እኮ ነው የሚገርመው እኮ። ዓይኗ ሲታወርባት ቀጥ ብላ ያችን ስለቷን ትይዝና ቤተክርስቲያን መቅደስ ውስጥ ለማንም ቄስ አልነገርኩም አለ። ቤተ መቅደስ ውስጥ ስትደርስ ዓይኗ በራላት። ተነስታ እያለቀሰች መታ አውደ ምሕረቱ ላይ መስክራበት ያለፈችው ነው። እና ዛሬ ይሄ ሁሉ አልፎ ሰማዕቷ ቅድስት አርሴማ በጸበሏ ፈዋሽ የሆነች፣ በገድሏ ፈዋሽ የሆነች ሰማዕቷ ቅድስት አርሴማ ለዚህ በመድረሷ በጣም ደስተኞች ነን።
ከሁሉም በላይ በዚች ቦታ ላይ የቅድስት አርሴማ ቤተክርስቲያን እጅግ በጣም ዋጋ የተከፈለበት 3 ጊዜ ፈርሶ 3 ጊዜ ተሰርቶ አሁን አራተኛ እየተሰራ ነው ያለው ማለት ነው። ስለዚህ በዛ አጋጣሚ ላይ በዛን ሰዓት ብዙ አባቶች ዋጋ ከፍለዋል። ብዙ እናቶች አልቅሰዋል። ብዙ አረጋውያን አባቶች አልቅሰዋል፣ እውነት ለመናገር ማለት ነው። እንዲሁም ደግሞ በመላው ዓለም ውስጥ የካባዱ ደብረ ልዕልና ቅድስት አርሴማ የሚለውን ሁሉም ያውቃት ነበር። ከዛም በኋላ ነው ከ social media ው ላይ ስትርቅ ብዙ ሰው የዘነጋት እንጂ በ social media ው ላይ በጣም ትታወቅ ነበረ በዛን ሰዓት ላይ ማለት ነው። 3 ጊዜ ፈርሳ 3 ጊዜ ተሰርታ አሁን አራተኛ ይሄው እንደምታየው በልዩ ሁኔታ ላይ አሁን እየሰራን የምንገኘው። በልዩ በባዛርም የገቢ ማሰባሰብ ለማድረግ ጥረት እያደረግን ነው። በመድረክም ላይ በምንችለው እያስተባበርን ነው። ባገኘነው አጋጣሚ እንግዲህ የሰማዕቱ የቅድስት አርሴማ ቤተክርስቲያን እየተሰራ ነው ያለው። አርሴማ ደግሞ ያልደረሰችለት ሰው የለም። በመላው ዓለም ያሉ የቅድስት አርሴማ እውነት ነው ጠርቷት ያልደረሰችላቸው፣ እንባቸውን ያላበሰችላቸው፣ የጎዶሏቸውን ያልሞላችላቸው የሉም።
ቤተሰቦቼ እንግዲህ ደግሞ ዛሬ እንግዲህ እንዳያችሁት ነው ብዙ ወንድሞች ይችን ቤተ መቅደስ ከፍጻሜ እንድትበቃ የበኩላቸውን አስተዋጽኦ ለማድረግ ዘመኑ በሰጣቸው ጸጋ፣ ዘመኑ በሰጣቸው ቴክኖሎጂ ቅድስት ቤተክርስቲያን እያገለገሉ ነው። አንድ እንግዳ ጋብዛችኋለሁ። አብራችሁኝ ሁኑ እስከ መጨረሻው። Like፣ subscribe፣ share እያደረጋችሁ አብራችሁኝ ሁኑ። ተወዳጅ እንዴት አለ?
ወይ እንደምን አለ?
በጣም ደስ ብሎኛል ዛሬ ስላየሁህ።
አመሰግናለሁ በጣም።
ለምንድን የመጣው? የት ነው ያለኸው?
አሁን ያለነው ወደ የካ አባዶ አካባቢ ነው። የቅድስት አርሴማ ቤተክርስቲያን ትንሽ ችግር ስለገጠመው የእሱን ቪዲዮ ለመስራት መጥቼ ነው እዚህ የተገናኘነው። እና ቤተክርስቲያኑ ላይ እንግዲህ ብዙ ነገር አይተናል። ትንሽ አስቸጋሪ ነው። ክረምትም ስለመጣ ያው እንግዲህ እንደነገሩን እዚህ ያሉ አባቶች ከአንዴም ሁለት ጊዜ ሶስት ጊዜ በህገወጥ ተብሎ የፈረሰ ቤተክርስቲያን ነው። ስለዚህ አሁን ህጋዊ ሆኖ ደግሞ መሬቱ ከተሰጣቸው በኋላ ያው ተባብረን እንድናሰራው ነው እዚህ ቦታ ላይ የመጣ ነው። እንግዲህ ቅድስት አርሴማ ወዳጆች ያግዙናል ብዬ ተስፋ አደርጋለሁ።
እናንተንም በእውነት ጥሪያችንን አክብራችሁ ይችን ቦታ ለዓለም ለማዳረስ እና ሁሉም ኦርቶዶክስ እንዲተባበር እግዚአብሔር በሰጣችሁ ጸጋ ልታገለግሉ ስለመጣችሁ እጅግ አድርገን እናመሰግናለን። በእውነት ስራችሁን ይባርክ። ብዙ ነገር እያየን ነው።
አሜን።
ብዙ ነገር ስትሰሩ እየተመለከተን ነው። እችንም ደግሞ እንደሚሳካላችሁ ለሰማዕቱ ያለን ፍቅር በዚህ አጋጣሚ ስትገለጽልን።
አዎ እንግዲህ ያው እግዚአብሔር ፈቅዶ እንዲያሳካልን የእርሱ ፍቃድ ይሁን።
አሁን ግን እንደምታዩት እናንተም እንዳያችሁት መምህር እቺ ቤተ ክርስቲያን የሆነ ችግር ቢደርስባት ይሄ ሁሉ ዋጋ ተከፍሎበት ይሄ ጉድጓድ ውሃ ቢሞላውና በጣም ዋጋ ተከፍሎበታል። በጣም በጣም ከሚገባው በላይ ይሄ ጉድጓድ ይሄ አፈሩ ሲወጣ እንዲህ በቀላሉ ሊመስል ይችላል ተሰርቶ ስለሆነ፣ ግን ይህንን ቤተክርስቲያን ዛሬ ልጆቻችን በውጭም በውስጥም ያሉ ደርሰውልን ለአካለ መጠን ቢደርስ ለ24 ሰዓት አይቋረጥም ነው። እንግዲህ አሁን ኮሚቴው እንዳለን እኛም አብረን እየተከታተልን ነው። ለ24 ሰዓት አሁን ቁፋሮ ከተጀመረ ጀምሮ ቤተክርስቲያን ቆማ አታውቅም። ይህም ቤተክርስቲያን ግን ልጆቻችን ከእውነት በአርሴማ ስም እንደው ቢያስደስቱን ከአሁን ቀደምም ለአካለ መጠን ከሸራ አውጥተው ለቆርቆሮ ያደረሱልን የውጭ ልጆቻችንም ያውቃሉ፣ ያውቋታል። የካባዱ አርሴማ ከውጭ ሆነው እንዲያደርጉልን ሲባል በየመን የተያዙትን እያስፈታች በበረሃ ያሉትን እያስለቀቀች ነው ለዚህ የደረሰችውና አሁንም ይህችን ቤተክርስቲያን አዲስ አበባ ላይ ነው ብሎ መተው አይቻልም። አሁን ኑሮ እንደሚታየው ነው።
ሰውን አንጡ ብሎ አውደ ምሕረት ላይ መለመን የማይቻልበት ነው። ግን በመንፈስ ቅዱስ የተቃኙ ልጆቻችን መጥተው ይህችን ቤተክርስቲያን ቢደርሱላት እኛም እንደው ካልሲያችን ቀድሰን ስንወጣ ጭቃ እየሆነብን እንደገና ቀይረን ነበረ። ደግሞ መልሰን ደግሞ ጫማን ባይኖረንም ሁላችን ቤተክርስቲያን ለዚህ ያደረስናትና አሁን ግን ይህችን ቤተክርስቲያን ልጆቻችን የመንፈስ ቅዱስ ልጆቻችን እንደው ሰርተውልን እንደምታዩት ዲዛይኗ ታምራለች። የድሮዋን ዲዛይን እኔ በጣም የምደሰትበት ነው። ይሄን ሳየው ሁሉ እንጀራ መብላት እስከሚያቅተኝ ድረስ ነው። ይሄንን ቤተክርስቲያን ቢሰሩልን ልጆቻችን በመንፈስ ቅዱስ ትባረካላችሁ። ልጅ የሌላችሁ ልጅ ታገኛላችሁ። ሰማዕቷ ቅድስት አርሴማ ንገሯት በያላችሁበት ሆናችሁ። ትዳር የሌላችሁን ትዳር ትሰጣችኋለች ሰማዕቷ ቅድስት አርሴማ። ቤት የሌላችሁን ቤት ትሰጣችኋለች። አሁንም ትስጣችሁ። ደጋግማም ምንም ባታደርጉም ግን ከጎናችሁ ናችሁ አይዟችሁ ብትሉን ይሄ ራሱ አንድ ትልቅ ነገር ነው እና በተለያየ መልኩ መልእክታችን አስተላልፈናል። ከችግራችን አንፃር እንጂ አሁን የሚለመንበት ዘመን ሆኖ አይደለም። ግን እንዲሁም ወዴት እንሄዳለን? ይህችን ቤተክርስቲያን አፍርሰን እኛ የምንሰራው መስሎን ነበረ። ይሄ ጉድጓድ ደግሞ ይሄ አፈር ደግሞ ሲወጣ ደግሞ በምን ሌሎች ነው ያስቆጠረው? ደግሞ ወደ ስንቱ ተጭኖ ወጥቶ ሄዷል። እና ይሄንን ታሳቢ በማድረግ የመንፈስ ቅዱስ ልጆቻችን ምንም ማለት አይደለም ለአርሴማ ነው የምታደርጉት። በኋላ ጊዜ ይሄንን ህንፃ እየመጡ ሲያዩት ልጆቻቸው ሁሉ የኔ አባት የኔ እናት የሚሉት ነገር ነው። ብዙ ነገር አለው። ይችን አርሴማን መጥተው በተለይ መጥተው ቢያዩት፣ ሀገር ውስጥ ያሉ መጥተው ቢያዩት፣ በውጭ ያሉት ደግሞ በሚመጡበት አጋጣሚ ቢያዩት በዚህ ደስ ይለናልና ሰማዕቷ ቅድስት አርሴማን ሰርተው ካሁን ቀደም እንዳደረጉት ሁሉ ካሁን ቀደም ብዙ ነገር ነው የሚያደርጉት፣ እናንተም ታውቃላችሁ ልጆቻችን። ግን አሁን ብረት ሲጎድል ወዴት ይኬዳል? ሲሚንቶ ሲጎድል ወዴት ይኬዳል? አሸዋ ሲጎድል ወዴት ይኬዳል? ጠጠር ሲጎድል ወዴት ይኬዳል? ይሄ ናዳ ደግሞ ይሄን ደግሞ በታች በኩል በዚህ በቤተልሔሙ በኩል ያለው አፈር ደግሞ ከተደረመሰ ደግሞ ቤተክርስቲያኑ ከጥቅም ውጭ ይሆናል። ይሄ ሁሉ የተደከመበት አንዱ ፓድ ራሱ ወደ 30 ኩንታል ነው። ይሄ ጥንት የማይሽረው ለትውልዱ የሚተላለፍ ነው። እንደው ምሳሌ ነገር ባስታውሳቸው ይሄ ቤተክርስቲያን እንዲህ በቀላሉ የሚነቀነቅ ነገር አይደለም ተደርጎ የተሰራው። ምሳሌ አይሰድ ማርያም በግራኝ መሐመድ ጊዜ የጠፋችው ቤተክርስቲያን መሰረቷ ስለተገኘች ተቆፍሮ ዛሬ ያቺ ቤተክርስቲያን ያለ ስላየሁኝ፣ ግን ይቺ ቤተክርስቲያን መሰረት ያላት ቤተክርስቲያን ናትና መሰረት ያለው ስራ እንዲሰሩ በቅድስት ቤተክርስቲያን ስም ማስታወስ እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን አባታችን፣ በጣም እጅግ አድርገን እናመሰግናለን። ለፍጻሜ በቅቶ ደግሞ እናንተም ተደስታችሁ እኛም ተደስተን እግዚአብሔር አምላክ የዛ ሰው ይበለን። እጅግ አድርጌ አመሰግናለሁ።
አሜን።
ሰማዕቷ ቅድስት አርሴማ እዚህ ቦታ ላይ በብዙ ፈተና ስትመሰረት ጀምሮ እስካሁን ድረስ እያገለገሉ ያሉ አባት ናቸው። ባጭሩ እሳቸውም የቦታውን የመጣነትና እስከዛሬ ያለውን ነገር ይነግሩናል። እንኳን ደህና መጡ አባታችን።
እንኳን በሰላም ቆዩ።
እስቲ ያለውን ነገር እንደው ለምዕመናኑ በሚጠቅም ሁኔታ እንግዲህ አሁን ዋናው ነገር አዲሱን ቤተ መቅደስ ለማነጽ ርብርብ እያደረግን ነው። ያለውን ትንሽዬ ነገር ይንገሩን፣ ከድንኳን ያለውን process ኡን።
እንግዲህ የሰማዕቷ የቅድስት አርሴማ ቤተክርስቲያን እዚህ ለመድረሱ ብዙ ዋጋ ተከፍሎበታል። በ2009 ዓመተ ምህረት ስትመሰረት በወቅቱ የነበሩት አስተዳዳሪ ወይም ደግሞ መስራች ሊቀ ካህናት በየነ አሰፋ ይባሉ ነበርና እሳቸውም ይህችን ቤተክርስቲያን ለመመስረት በጣም ዋጋ ከፍለዋል። ወጥተዋል፣ ወርደዋል፣ ታስረውበታል። ብዙ እንግልትም ደርሶባቸዋል። ቤተክርስቲያኒቷ ለሶስት ጊዜ ፈርሳ ጥገኝነትም ጠይቀን ወደ መድኃኔዓለምም ተደርባ ነበረ ታቦቷ። ከዛን በኋላ አሁንም በእነዚሁ በወቅቱ በነበሩት አስተዳዳሪ ሊቀ ካህናት በየነ አሰፋ ውጣ ውረዱን በጣም ሰለቸኝ ደከመኝ ሳይሉ እሳቸው ጠንካራ አባት በመሆናቸው እንደገና ቤተክርስቲያኒቷ በሸራ መጥታ በሸራ ውስጥ አርፋ አሁን እዚህ ከተነሳበት ይሄ ህንፃው የሚሰራበት ቦታ ላይ የነበረች ኮንቴነር ነበረችና እሷን እንደምንም ብለው ከምዕመናኑና ከወጣቱ ጋር ካህናቱን በማስተባበር እሳቸው ያቺን ኮንቴነር አቁመዋታል። ያቺን ኮንቴነር ከቆመች በኋላ እንደገና ደግሞ ቅኔ ማህሌቱ ሸራ ነበረና ምዕመናኑን በማስተባበር እነሆ ከውጭም ከሀገር ውስጥም እያሉ ብዙ የሰራተኛ ደሞዝ እንዲከፈል ያልጣሩት ያልወጡት ያልወረዱት ነገር የለምና ስለዚህ።
እናታችን ቅድስት አርሴማ ክርስቶስን ብላ የከፈለችው ዋጋ ታሪኳን ሁላችንም የምናውቀው ነው። ስለዚህ እንግዲህ ሁሉም ኦርቶዶክሳዊ በጣም የእናታችን ቅድስት አርሴማ በጣም ብዙ ወዳጅ አላት። ስለዚህ በተለይ ወጣቶች ደግሞ በጣም ወዳጆቿ ናቸው እና በተቻለ መጠን እንዲያግዙን ቤተክርስቲያኗን እንድንሰራ በቅድስት አርሴማ ስም ነው የምጠይቃቸው። ሁሉም ተባብሮ እንግዲህ ያው ሁል ጊዜ ስንለምን እኛ ፊታችን በልመና ነው። በጣም ብዙ ጊዜ ቲክቶክ ላይ ወደን ሳይሆን ግን እንደዚህ መተን ስናይ አያስችልም። እንደዚህ ፈርሶ እንደዚህ ሆኖ ጎርፍ እንደዚህ አድርጎት እንደዚህ መሬቱ ተወስዶ እንደዚህ እንደዚህ ሲባል በጣም ያሳዝናል። እና ሰው ፊት መቅረብ በጣም ቀላል ነገር አይደለም። ግን ደግሞ ያው የቤተክርስቲያን ጉዳይ ስለሆነ አቅልለንም አናልፍምና ተመልካችም ቀለል አድርጎ ባያየው በጣም ደስ ይለኛል። ስለዚህ ቤተክርስቲያናት ቢሰሩ ጥቅሙ ለኛው ነው። የክርስቶስን ስጋና ደም የምንቀበልበት ቅዱስ ስፍራ ስለሆነ ያለንን ብንሰጥ እኛ ነው የምንባረከውና በተቻለ መጠን የቻልነውን ብናደርግ መልካም ነው እላለሁ።
በጣም ህንጻ ሰሪ ኮሚቴውም ሁላችንም ስብከተ ወንጌሉም አስተዳደር ሰበካ ጉባኤ ጽሕፈት ቤቱም በትልቅ ድካም ላይ ነው የሚገኘው። እውነት አሁንም ቢሆን በመላው ይህንን ሚዲያ የምትከታተሉ ሁሉ በኢትዮጵያውያንም ኤርትራውያንም በመላው ዓለም በሀገር ውስጥ ከሀገር ውጭ የሚገኙትም ሰማዕቷ ቅድስት አርሴማ አድርጋልኛለች የምትሉ ደርሳልኛለች የምትሉ አሁንም እንድትደርሱላት። እውነት ሰማዕቷ ይህ ወንዝ አሁን ይሄ ground ነው። ዝናቡ ክረምት ከገባብን ቀጥታ ባህር ሆኖ ውቅያኖስ ሆኖ ህፃናት የሚገርመው ለመግባት በጣም ችግር ነው። ወንጌል የምንማርበት ህዝቡ ቆሞ የሚያስቀድስበት ስፍራ የለም። እንደምታዩ ጠባብ ናት ግቢዋ። ያቹም ተቆፍራ አሁን ቤተክርስቲያኑ ህንጻ ቤተክርስቲያኑ እየተሰራ ነው የሚገኘው። እስከ ምሽት ድረስ እየተሰራ ነው የሚገኘው። ስለዚህ ውድ የሰማዕቷ የቅድስት አርሴማ ልጆች በመላው ዓለም የምትገኙ እውነት ሰማዕቷን ወዳታለሁ የምትሉ እውነት ሰማዕቷ ደርሳልኛል፣ እንባዬን አብሳልኛል፣ የህይወቴ አለኝታ ናት የምትሉ እውነትን የምላችሁ በቤተ ክርስቲያኒቱ የህንጻ ስሪ ኮሚቴ አካውንት ገቢ እያደረጋችሁ ሰማዕቷን ቅድስት አርሴማን ከዚህ ጉድጓድ እናውጣት ነው። እውነት ነው። ይሄ ክረምት እንቁራሪት እየጮኸብን እንዲሁም ደግሞ ልጆች ገቡብን አልገቡብን እያለ እየተሳቀቅን ምእመናንም ቆመው የሚያስቀድሱበት ቁጭ ብለው ቃለ ወንጌልን የሚማሩበትም ስፍራ የለንም። ስለዚህ ይህንን አውቀው ህዝበ ክርስቲያን የሰማዕቷ ወዳጆች ሁሉ በሀገር ውስጥም ከሀገር ውጭም የሚገኙት ተረባርባችሁ የሰማዕቷን በረከት አግኙ። ይህንን ህንጻ ቤተክርስቲያን አሁን ሰኔ ላይ ነው፣ ክረምት ላይ ነው ያለንም። ክረምቱ ወንዙ እንዲሁም ጉድጓዱ ሞልቶ በኋላ ላይ እኛም እንቁራሪት እየጮህብን እንዳናሳልፍ ይህን ክረምት የሰማዕቷ ልጆች ቶሎ እንድትደርሱላት፣ እሷ ደግሞ ለእናንተ ትደርሳለች፣ እንባችሁን ታብሳለች፣ ጎደሏችሁን ትሞላለች። እና እኛ በምንችለው ጉባኤው ቅድስት አርሴማ በእውነት እጅግ በደመቀ ሁኔታ ነው የሚሄደው። በቅድስት አርሴማ ጉባኤ ይታወቃል፣ እስከ ሀገረ ስብከት እስከ ጠቅላይ ቤተ ክህነት ማለት ነው። በጉባኤ ኒቆዲሞስ እንዲሁም በልዩ ልዩ ጉባኤያ ላይ ብዙ ታላላቅ መምህራን ዘማሪያን እየተገኙ ትልልቅ መርሃ ግብሮች እናደርጋለን። ነገር ግን አሁን ጉባኤም ለማድረግ ህዝቡ የት ይቀመጥ? ያለችው ጠባብ ቦታ ናት። እንደገናም ያለው ጉድጓድ ነው እንደምታዩ፣ መጪው ክረምት ነው። እጅግ በጣም አሳሳቢ ሆኗል። ቆሞ የሚያስቀድስበት ቁጭ ብሎ ወንጌል የሚማርበትም ህዝበ ክርስቲያኑ ያስፈልጋል። ስለዚህ የሰማዕቷ ልጆች የሆናችሁ አስራት በኩራታችሁን ሰማዕቷ አድርጋልኛል የሚሉ ተረባርበን በአካውንቱ ገቢ እያደረጋችሁልን ከዚህ ጉድጓድ ወጥተን እስላቡ ተሞልቶ ከዛም በኋላ ምንም ችግር የለውም። ሁላችንም ተስፋ እናደርጋለን። እስላቡ ላይ አገልግሎት ማገልገል እንችላለን። ጉባኤ መስራት እንችላለን። ህዝቡ ቆሞ ማስቀደስ ይችላል። ከዚህ ከጉድጓድ ይህንን ሰኔን እውነትን የምላችሁ ካልደረስንላት እውነት ሰማዕቷን እንወዳታለን ማለት ውሸት ነው። ሁሉም የሰማዕቷ ያላደረገችለት የለምና የሰማዕቷ ወዳጅ ሁላችሁም ደርሳችሁ በአካውንቷ ገቢ እያደረጋችሁ ህንጻ ቤተ ክርስቲያኗን እንድንሰራ እኖ ባህር ሞልቶ እንቁራሪ ከመጮሁ በፊት እንዲሁም ደግሞ ለልጆቻችን ስጋት ከመሆኑ አስቀድመን ቆመን የምናስቀድስበት ወንጌል ዘርግተን የምናስተምርበት ስፍራም ቦታም ስለሌለን የሰማዕቷ ልጆች ፈጥናችሁ ደርሳችሁላት እሷም ለእናንተ እንድትደርስላችሁ በረከቷንም እንድታገኙ በቅድስት አርሴማ ስም መልእክታችንን እናስተላልፋለን ማለት ነው። ብዙ ልጆች አሏት ሰማዕቷ እናውቃለን። ስሟን ሲጠሩት ከራስ ተግራቸው የሚወራቸው የሰማዕቷ ፍቅር ያላቸው በእርግጠኝነት እነሆ ልጆቿም ተነስተው ይሰሩላታል ብለን እናምናለን። የሰማዕቷ ልጆች እጇን ዘርግታ ቅድስት አርሴማ እየጠበቀችን ነው። ስለዚህ እሷ እንደደረሰችልን እኛም ልንደርስላት ይገባል ማለት ነው። እንግዲህ ይህንን እድል ስለተሰጠኝም በሰማዕቷ በቅድስት አርሴማ ስም እኔም አመሰግናለሁ። መምህር
እስካሁን ድረስ እንግዲህ እዚህ ደርሳለች ቤተክርስቲያኒቷ። አሁንም ደግሞ ርብርብ ትፈልጋለች። ቤተክርስቲያኒቷ እንደምታዩት አሁን ህንጻ ቤተክርስቲያኑ ተጀምሮ ከነበረችበት ወደ መቃኞ ገብታለችና ታቦቷ አሁንም በዓለም ላይ ያላችሁ ውድ ኢትዮጵያውያን የሰማዕቷ የቅድስት አርሴማ ወዳጆች የሆናችሁ የእሷ ውለታ ያለባችሁ አሁንም ቤቷን ለመስራት እናንተም ይህን በሚዲያ የምትከታተሉ በየቲክቶክ የምትከታተሉ ካላችሁ እነሆ ቤቷን ለመስራት የእናንተም አስተዋጽኦ ያስፈልጋልና የምትችሉትን በገንዘብም በሀሳብም በጸሎትም እንድትረዱ እነሆ በሰማዕቷ በቅድስት አርሴማ ስም ጥሪያችንን እናስተላልፋለን። መቼም እንግዲህ ኦርቶዶክስ ሃይማኖታችን እኛን የኦርቶዶክስ አማኝንና የምናስፋፋው። ስለዚህ ሁላችሁም ይመለከተናል የምትሉ የሰማዕቷ የቅድስት አርሴማ ወዳጆች ውለታው ያለባችሁ አሁንም በድጋሚ ይህን የተጀመረውን ህንፃ ቤተክርስቲያን ያው እንደምትመለከቱት ነው። ኮለኑ እየቆመ ነው። ብረት ያስፈልጋል፣ ሲሚንቶ ያስፈልጋል፣ ብዙ ነገሮች ያስፈልጋሉ። ማቴሪያል ስለሚያስፈልጉ እናንተ የምትችሉት እንድታገዙ በሰማዕቷ በቅድስት አርሴማ ስም እነሆ ጥሪያችንን እናስተላልፋለን። ረድኤተ እግዚአብሔር ሁላችንም አይለየን።
ምእመናን እንግዲህ ለዚህ ቤተክርስቲያን ማሰሪያ የሚሆን የምታስገቡበት ገንዘብ ከላይ የተቀመጠው አካውንት በደብሩ ስም የተከፈተው የኢትዮጵያ ንግድ ባንክም የአባይ ባንክም ሁለቱ አካውንቶች አሉ። በዚህ ማስገባት ትችላላችሁ። ሌላው ደግሞ ጥያቄ ከፈለጋችሁ እኔን ማግኘት ከፈለጋችሁ ደግሞ 0911 15 59 18 ብላችሁ ደውላችሁ መረጃውን ከደብሩ አስተዳዳሪ ከኔ ማግኘት ትችላላችሁ። እግዚአብሔር ከሁላችን ጋር ይሁን።
እንግዲህ እስካሁን እንዳያችሁት ነው። ይህ የሰማዕቷ የቅድስት አርሴማ የየካ አባዶ ደብረ ልዕልና ቤተክርስቲያን ነው። ቤተክርስቲያኑ እንግዲህ ከአንዴም ሶስቴ እንደፈረሰ ግንዛቤ ላይ እንደደረሳችሁ ተስፋ አደርጋለሁ። ሁላችሁም ከስር በማስቀምጥላችሁ አካውንት እየረዳችሁ ይችን ቤተክርስቲያን ከፍጻሜ አድርሰን ሁላችንም እንድንባረክባት በዚህ አካባቢ ያሉ ኦርቶዶክሳዊ ምእመናን ልጆቻቸው እንዲያቆርቡበት፣ ክርስትና እንዲነሱበት፣ እንዲቆርቡበት፣ እንዲዳሩበት ሁሉም በመላው ዓለም ያለ ኦርቶዶክሳዊ የድርሻችሁን ተወጡ እያሉ መልእክት ነው እንግዲህ እያስተላለፉ የነበሩት። አብራችሁኝ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ አብዝቶ ሁላችሁን ይባርካችሁ።